ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2014 ዓመተ ምህረት ተሰርቶ ለፊልም ወዳጆች ለእይታ የበቃውን psychological ልብ አንጠልጣይ የፊልም ዘውግ የተሰጠውን Gone Girl የተሰኘውን በብዙዎቹ የተወደደው movie እናሳያችሁ። Movie ው የሚጀምረው ኤሚ የተባለች ሴት ዋና ገጸ ባህሪያችን ከሆነው የባሏ ኒክ ደረት ላይም ጋደም ብላ፣ ኒክም ጸጉሯን እየዳበሰ ሚስቱ በጭንቅላቷ ምን እያሰበች እንደሆነ ራሱን እየጠየቀም ይብሰለሰላል። ወዲያውም ትዕይንቱ ወደፊት ይዞን ሄዶ በምስላችን ኒክ የሚኖርበት ሰሜን ካርትሬጅ የተባለችው መንደርም እያሳዩን፣ ኒክም እህቱ ወደምትሰራበትም ባር አምርቶ ለባሩም bartender ነት ሆና የምታገለግለው እህቱ ማርጎትም ደስ የማይል ቀን እያሳለፈም ስላለ ከበድ ያለ መጠጥ እንድትሰጠውም ያዛታል። እህቱም ምን ሆኖ እንደከፋውም ልታወራው ብትሞክርም ኒክ ግን በሚስቱ ኤሚም ጉዳይ ሌላ ችግርን ፈጥራበት እንደሆነ እህቱ እንዳትጠረጥርበት ከሚስቱ ኤሚ ጋር ዛሬ የአምስተኛ anniversary ያቸው እንደሆነም እየተናገረ፣ በዚሁ ትዕይንቱ ወደ ኋላም መልሶን ኒክና ኤሚም ለመጀመሪያ ጊዜ የዛሬ 5 ዓመት አነስ ባለች የፓርቲ ዝግጅት ላይ እንደተተዋወቁ፣ ከፓርቲውም በኋላ walk አድርገው ይበልጥም ቀረቤታቸው ጨምሮ እርስ በእርስም ስለተዋደዱ የዛኑ ቀንም ወደ ኒክ ቤትም አምርተው አብረውም ያድራሉ። አሁን ላይም ኒክ ከእህቱ ማርጎት ጋም ስለ anniversary ው እያወሩ ስልክ ተደውሎለት ውሻቸው ከቤት እንደወጣም ተነግሮት ከጎረቤታቸውም ይህን እንደሰማ ወደ ቤትም ያመራል። እዛም እንደደረሰና ወደ ውስጥም እንደገባ የቤታቸው መመገቢያ ጠረጴዛ ተገልብጦ እንደተሰባበረም ተመልክቶ በድንጋጤ ሚስቱ ኤሚን ቤት ውስጥ ፈልጎም ስላጣት ወዲያው ወደ ፖሊሶች ደውሎም ያመለክታል። ፖሊሶቹም ቤቱ ላይ ደርሰው ምርመራቸውን ሲያደርጉ ኒክም ድሮ ከኤሚ ጋር ከተተዋወቀ ከ2 ዓመት በኋላ የኤሚ መጽሐፍም ሲመረቅ የነበረውን ጊዜም በዛም ፕሮግራም ላይም እያስታወሰ፣ ኤሚም መጽሐፉ ላይ ወላጆቿን እንደ ገጸ ባህሪ ማስገብታ እሷ ስታገባ ያለውን ሂደት ሁላ በልብ ወለድ መልኩም እንደጻፈች እየተረዳን የዛን ቀን ታዲያ ኒክም እንድታገባው እንደጠየቃትም እናያለን። አሁን ላይም ኒክ ወደ ፖሊስ ጣቢያ ተወስዶ ሚስቱ መጥፋቷም ተረጋግጦ እሱም ላይ ፖሊሶች detective ሩዋንዳም ምርመራ አድርጋበት ምንም ነገር ስላላገኘችበት ለኤሚ ቤተሰቦች ደውሎ ዜናውን እንዲነግራቸውም ትፈቅድለታለች። ኒክም ስልኩ ላይ በነበረም ሰዓት አባቱ ከአዛውንት ማቆያ ሞቶ ወደዚህ እንደመጣም ተመልክቶ በፍጥነት እሱን ወደ ቦታው መልሶ ለዛሬ አመሻሽም ወደ እህቱ ማርጎት ቤትም አምርቶ እዛም ያድራል። ማርጎትም ሚስቱ ኤሚ ከባድ ሰው እንደሆነች በቅርቡም እንድትገኝ ምኞቷ እንደሆነም ትናገራለች። የኒክ ቤት ላይ ምርመራቸውን የቀጠሉት ፖሊሶችም የኤሚ ልብስ ማስቀመጫ ውስጥ ፍንጭ 1 ተብሎ የተጻፈበት ፖስታም ያገኛሉ። በነጋታውም ኒክ ከእህቱ ማርጎት ጋርም ሆኖ የኤሚ ቤተሰቦች ሜሪና ራንድንም አግኝቷቸው ለጋዜጠኞችም እውቋ ጸሐፊ ኤሚ መጥፋቷን እንድትገኝም በፍለጋው አብሯቸው እንዲተባበሯቸውም እየጠየቁ ጋዜጣዊ መግለጫም ይሰጣሉ። በጋዜጣዊ መግለጫውም በኋላ ብቻቸውን ሆነው ስለ ኤሚም ጉዳይ አውርተውበት ምናልባትም ከአድናቂዎቿ መሃል የሆነም ሰው አግቷት ሊሆን እንደሚችል እየተናገሩ፣ መርማሪዋ ሩዋንዳም ኒክን ብቻውንም ለይታም ወስዳ ከሚስቱ ክፍል ውስጥ ያገኙትን ፍንጭ 1 የሚለውን ፖስታም አሳይታው ኒክም ያን ተመልክቶ አንብበውም ሁሌም ከሚስቱ ኤሚ ጋር anniversary ያቸው ሲደርስ እንዲህ እንደምታደርግና ቀጣይ ፍንጭም የት ሊሆን እንደሚችል እንዳወቀም ተናግሮ በፍጥነት ወደ ቢሮውም ሲያመሩ እንዳለውም ፍንጭ 2 የሚል ከኤሚ የተጻፈም ደብዳቤም ፖስታም ያገኛሉ። ያንንም ከፍተው ተመልክተውት ቡኒ ነጥብም ስለተመለከቱ ኒክም አውቆ እንዳልገባው የሆነ መርማሪዋም ስላላመነችው በዛ ላይ ቀይ የሴት ፓንት ቢሮ ውስጥም ስላገኘችበት ፖስታውንም ተቀብለው ትሄዳለች። ለመርማሪዋ የዋሸው ኒክም መርማሪዋ እንደሄደችለት በፍጥነት አባቱ በፊት ወደሚኖርበት ቤት አምርቶ ሶስተኛውን ፍንጭ የያዘውን ፖስታም አግኝቶ ከፍቶም ሲመለከተው ሚስቱ ኤሚም እየማገጠባት እንደነበረም እንዳወቀች የሚገልጽ ደብዳቤም እንደጻፈችለት እየተመለከተ መርማሪዋም ተጠራጥረው ነበርና ተከትለው ወደ ውስጥም ስትገባ ኒክም በፍጥነት ደብዳቤውን ደብቆ አሁንም የመጣበትን ጉዳይም ዋሽቷት በቀጥታ ወደ እህቱ ቤት ለአዳርም ያመራል። በድጋሚ ትዕይንቱ ከ2 ዓመት በፊትም ብሎ ወደ ኋላም ይዞን ሄዶ ኤሚና ኒክም በጊዜው ሁለቱም ስራ አጥተው በገንዘብ ደረጃ የተቸገሩበት ሰዓት እንደነበረ፣ በዛም ቤታቸው ውስጥ ጭቅጭቅ በርከት ያለበት ጊዜም በነበረም ሰዓት የኒክ እናት ደረጃ 4 የጡት ካንሰርም ታመው በዚህም ምክንያት ኒክ በፊት ወደሚኖርበት ከተማም እንዳመሩም እንረዳለን። አሁን ላይም ኒክ ከከተማው ነዋሪዎች ጋር በመሆን የጠፋችው ሚስቱን ፍለጋ ላይ ሲሰማራ መርማሪዋ ፖሊስም ጎረቤታቸው የሆነችው የኤሚ ጓደኛ ነኝ ስላለችው ስሟም ኖኤል ስለተባለችው ሴት ኒክን ብትጠይቀውም ኒክ ግን ያቺን ሴት እንደማያውቃት ይናገራል። ከቀኑ ሙሉ ፍለጋም በኋላ ኒክ ወደ እህቱ ቤትም ተመልሶ እህቱም ለእንቅልፍ ተሰናብቷት ከሸኛትም በኋላ አንዲት አንዲ የምትባል የሚያስተምርበት ትምህርት ቤት ተማሪ የሆነች ሴት በጀርባም በኩል ወደ ውስጥም ገብታ ኒክም ሲያያት እየተደናገጠ ሊያስወጣትም እየሞከረ እኛም ከሚስቱ ሌላ ኒክ ከዚህ ተማሪ ጋር እየማገጠ እንደነበረም እየተረዳን እሱም የትዳሩ ነገር ካላበቃና ካልጨረሰ በስተቀር ከእሷ ጋር መታየት እንደሌለበት አስጠንቅቋት አንዲም ተስማምታ ለዛሬም እንደናፈቃት እየተናገረች እዛውም አብረው ያድራሉ። በትውስታ መልኩ ኤሚ ከምትጽፈው የማስታወሻ መጽሐፍ ላይ የኒክ እናት ታመው ወደ በፊቱ የነኒክ ቤትም ካመሩም በኋላ በኒክ እየቆየ መገለልና መጨቆን እንደደረሰባት ልጅ እንውለድ ብትለውም እንዳልተስማማ ጭራሽ በጭቅጭቅ ጊዜ ገፍትሮ እንዳጋጫትና ከዛን ጊዜም አንስቶ እንደፈራችውም በማስታወሻ ላይ እንደጻፈች እናያታለን። መርማሪዎችም ከብዙ ክትትል በኋላ ኤሚ በዚህ ዓመት በ Valentine's ቀን ሽጉጥ ልትገዛ ብላ እንዳልተሳካላት መረጃውን ይደርሱበታል። በንጋታውም ኒክም አንዲን እህቱ ሳታይበት ከቤት ሊያስወጣት ሲሞክር ማርጎት ደርሳበት ተመልክታው እውነታውን አውቃም ትበሳጭበታለች። በተጨማሪም በየሚዲያው ለኤሚ መጥፋት ሰዎችም ባሏ ኒክን ተጠያቂ እያደረጉ በእንቅርት ላይ ጆሮ ደግፍ ደግሞ ፖሊሶች የነኒክ ቤት ውስጥ kitchen ወለል ላይ በዘፈቀደ የተወለወለ የደም ናሙናም እንዳለም ይደርሱበታል በለው። የዛኑ ቀን ምሽትም ኒክ ለኤሚ አድናቂዎችና ለከተማው ነዋሪዎችም ጋዜጣዊ መግለጫም እየሰጠ ሚስቱን ከልቡ እንደሚያፈቅራትና በፍጥነትም እንድትገኝለት እንደሚፈልግ ሲናገር ከታዳሚዎቹ መሃል ያለችው አንዲም በንግግሩ ስትበግን ብዙም ሳይቆይ ኖኤል የተባለችው የኤሚ ጓደኛና ጎረቤት ነኝ ያለችው ግለሰብም ድምጿን ከፍ አድርጋ ለኤሚ መጥፋት ኒክን ተጠያቂ እያደረገች ኤሚ እርጉዝ ነበረችም ትላለች። በዚህም ግርግሩ እየከፋ ሲመጣ ኒክም በፍጥነት ከግርግሩ ወጥቶ በፖሊሶች ድጋፍ ወደ ቤት ውስጥም ይገባል። ውስጥም ላይ መርማሪዋ ሩዋንዳም የኢንሹራንስ ወረቀቶችን እያወጣች ኒክ ኢንሹራንሶቻቸውን በጠቅላላ በሚስቱ ኤሚ ስም ማድረጉም እንዳስጠረጠረው እንዲሁም የተለያዩ በኤሚ ስም ያሉ የብድር ወረቀቶችን በሺዎች የሚቆጠሩ የተገዙ እቃዎችን የሚያሳዩ ወረቀቶችን እያሳየችው ኒክ ግን ይህ ሁላ የራሷ የኤሚ ሀሳብ ነበር፣ አርግ ያለችኝን ነው ያደረግኩት ቢልም የሚያምነው አጥቶ ሩዋንዳም ተደውሎላት ከተገኘውን ደም ላይም ኤሚ የምርም እርጉዝ እንደሆነች መርምረው እንደደረሱበትም ይነግሯታል። ወዮ ኒክም ሲሰማ እየተበሳጨ ፖሊሶችም ትተውት እንደሄዱ በፍጥነት ኤሚ ፍንጭ 3 ብላ ከጻፈችው ደብዳቤዋ ላይ ቀጣይ ፍንጭ ለማግኘትም ሞክሮ ከቤቱም ወጥቶ ፍንጩን ተከትሎም ሄዶ ከእህቱ ቤት አጠገብ ያለ አንድ ያረጀ ቤት ጋም ደርሶ የቤቱን ዕቃ ማስቀመጫ ጋራጅን ቦታም ከፍቶ ሲመለከት እስካሁን ፖሊሶች ገዝተካል ብለው የጠረጠሩትን ዕቃዎች በሙሉም ተቀምጦም ተመልክቶ ተደናግጦ እህቱ ማርጎትንም በፍጥነት ጠርቷት ያገኘውን እያሳያት በእርግጠኝነት ሚስቱ ኤሚ እነዚህን ዕቃዎች ሆን ብላም ገዝታ ያስቀመጠችው እሱን በግድያ ወንጀል ለማስጠርጠር ፈልጋም እንዳደረገችውም ይናገራል። በተመሳሳይ ሰዓት መርማሪዋ ሩዋንዳም ወደ ኒክ አባት ቤት በድጋሚም አምርታ ስትመረምር የእሳት ማቀጣጠያ ውስጥም የኤሚ ማስታወሻም ተቃጥሎም ታገኘዋለች። በዚሁ ትዕይንቱ ጠፍታለች ወይም ደግሞ በባሏ ተገላም ይሆናል እየተባለች ያለችው ኤሚም በህይወት በመኪናዋ ከከተማው ርቃም እየሄደች እንዳለች እያየናት ባሏ ኒክ ለነጠቃት ነገር ሁላ እንደምትበቀለው ለዚህ በቀሏም ያዘጋጀችው እቅድ እንዳለም ተናግራ ባሏ ኒክን አንድ በአንድ እንዴት እንደምታሰቃየውም ትናገራለች። ይህም ቀደም ብላ የጓደኛዋ ኑኤልን ሽንት ሰርቃ እርጉዝ ለመምሰልም መሞከሯን ያካትታል። በስተመጨረሻም እቅዷ የሚሆነው ታዲያ ባለቀም ሰዓት በዓለም ላይ ያሉ ሰዎች በጠቅላላ ኒክ እርጉዝ ሚስቱን ስለገደለ እንዲጠሉትና እሷም ባህር ውስጥ ገብታ ራሷን አስምጣም ገላ ሬሷ በፖሊሶች እንዲገኝ ነበር በለው። ለዚህም እንዲረዳት ኦዛርክስ የተባለው ከከተማ ወጣ ያለ ቦታም ላይ አርፋ የፊቷን ገጽታ እየቀየረች የተደበደበችም ለመምሰል ራሷን ፊቷን ስትመታም እያየናት ከገባበት ማጥ መውጫ ያጣው ኒክም በእንደዚህ አይነት case ኦች ጎበዝና ታዋቂ የሆነውን ታነር የተባለውን ጠበቃም አግኝቶ ስለ ጉዳዩም አውርቶት እርዳታውንም ይጠይቀዋል። ታነርም ታሪኩን ሰምቶ በኤሚ የእብደት ስራም እየተገረመ እንደሚረዳውም ይነግረዋል። ጠበቃው ታረንም ይህንን ጉዳይ ለአንተ ጥቅም ወደ ማድረግም ትሄዳለህ በማለት ስለ ኤሚ የድሮ ትውስታዎችና ስራዎችም ጠይቆት ኤሚ ድሮ ላይ ቶሚ የተባለም ሰው ሊደፍረኝ ሞከረ፣ ደፍሮኛልም በሚል እንደከሰሰችው እንዲሁም ዴሲ የሚባል የ high school ፍቅረኛም እንደነበራትና ዴሲ አሁንም ድረስ ይከታተለኛል እንደምትል ኒክም አስታውሶ ለጠበቃውም ይነግረዋል። በመቀጠልም ኒክ ቶሚ የተባለውን ግለሰብ አፈላልጎ አግኝቶ ስለ ኤሚም ሲያወራው በሚገርም መልኩ ቶሚም ኤሚን ድሮ ላይ እንፋታ ባላት ሰዓት ሆን ብላ ኤሚ ሆዬ ለመጨረሻ ጊዜ እንዲያድሩም አድርጋ በንጋታው ወደ ፖሊስ ጣቢያ አምርታ ደፈረኝ በሚል እንደከሰሰችው እሱም በዛ ወንጀል ሕይወቱ እንደተመሰቃቀለበት ስራ አጥም እንዳደረገችው ይናገራል። ይህም መረጃ የያዘው ኒክም በመቀጠል ዴሲ የተባለውን የኤሚ የ high school ፍቅረኛም ወደሚኖርበት ቦታ አምርቶ ዴሲንም አግኝቶ ቢጠይቀውም ዴሲ ግን ያለፈ ከኤሚ ጋር የነበረውን ታሪኩን ለማንም አልናገርም በሚል ለመተባበር ሳይስማማም ይቀራል። ከትንሽ ቆይታም በኋላ ጠበቃው ታነርም ወደ እነ ኒክ መኖሪያን ቤትም አምርቶ አንድ ሀሳብ ያመጣላቸዋል። ሀሳቡም የሆነው ኒክን ከተጠርጣሪነት ቀደም ብሎ ለማራቅ ሚስቱ ላይ እንደማገጠባትና እንዳዘነም በሚስቱም በኩል እሱ ገዝቶታል ተብሎ የተቀመጡትን እቃዎች እውነት ሁላ ለህዝቡ እንዲናገር የሚል ሀሳብ ነበር። ኒክም ይህ ነገር እሱን መልሶ ስለሚጠቅመው በሀሳቡም ይስማማል። ኤሚም ጋም ስንመለስ የያዘችው የሆቴል ክፍል አቅራቢያ የነበሩ ፍቅረኛሞችም የያዘችውን ጠቀም ያለም ገንዘብ ስለተመለከቱ እንደ ጓደኛም ቀርበዋት ጉድ አድርገዋት ገንዘቧን ዘርፈዋትም ይሄዳሉ። ኤሚም ለፖሊሶች መደወል ስላልቻለች ስለማትችልም ያላትም አማራጭ የበፊት ፍቅረኛዋ ዴሲም ጋም ደውላ ትብብሩንም ጠይቃው በሱም በኩል የሐይቅ ዳርቻው ቤቱም ላይ ለመቆየትም ይስማማል። እንግዲህ እንዲህ እንዲህ እያልን የዚህኛው movie ማገባደጃ ትዕይንቶች ላይ ተቃርበናል። ኒክም በቲቪ በኩል ወደ ህዝቡ ቀርቦ ሚስቱ ላይ መማገጡንና በዛም ስራው መጸጸቱን በአሳዛኝ መልኩ ከተናገረ ህዝቡም ስለሚራራለት ያንን ለማድረግ ሲዘገጃጅ ሲያማግጣት የነበረችው አንድ የተባለችው ተማሪም ቀድማው ሚዲያ ላይ ወጥታ እውነቱን ታፈርጧለች። ኒክም በዚህ ቢበሳጭም አማራጭ ስላጣ ግዴታ እሱም በቀጣይ ሚዲያ ላይ ወጥቶ ሁሉንም እውነት አምኖ አፍረጥርጦም ይናገራል። ኤሚም ዴሲ ጋም ካደረች በኋላ ዴሲ አሁንም እንደሚያፈቅራትም እያሳያት የምትቀይረውን ልብስና ምግብ እያመጣላት ማታም ላይ አብረው ሆነው ኒክ ያደረገውን ቃለ መጠይቅም ይመለከታሉ። በቃለ መጠይቁም ላይ ኒክ ሚስቱን እንደበደለም እንደተጸጸተም ይቅርታም እንደጠየቃትና እንድትመለስም እንደተናገረም እያዩ በተመሳሳይ ኒክም ከእህቱ ጋር ያንን እየተመለከቱ በህዝቡ ዘንድ ቃለ መጠይቁም በጥሩ እይታም እየሄደለት እንዳለ ብዙም ሳይቆይ ግን ፖሊሶች ቤታቸው ላይ ደርሰው ኒክ ያገኘውን እቃዎችም ለመፈተሽ ፍቃድ እንዳላቸውም እያሳዩት እቃዎቹንም ተመልክተው የእህቱ መኖሪያም አቅራቢያ ስለተገኙ እሷን የኤሚ ገዳይ በሚል እንደ ተጠርጣሪም አስረዋት ይዘዋትም ይሄዳሉ። ኒክም በፍጥነትና በድንጋጤ እህቱን ለማስፈታት ከጠበቃው ጋር ሆኖ ከፖሊሶች ጋር ሲከራከር ጭራሽ ከተገኙት እቃዎች መሃል ለግድያ የተጠቀመበት እቃም ይሆናል በሚል ተገኝቶበት ሁለቱም እሱም እህቱም ቢታሰሩም ጠበቃቸው ታነርም በፍጥነት በዋስ እንዲፈቱም ያደርጋል። የኒክ የይቅርታ ቃለ ምልልስን ያየችው ኤሚም ከዴሲ ጋር ያለችበት ሁኔታም ሰልችቷት ወደ ኒክ መመለስም አምሯትም ፈልጋ ሆን ብላ ዴሲ ከቤት እንደወጣላት ልክ እንደታገተች ሰው በመምሰል ቤት ውስጥ ባሉት ካሜሮች ውስጥ እየተሰቃየች ራሷን እንድትታይም አድርጋ ልክ አመሻሽ ላይም ሲደርስላት ዴሲም ሲመለስ አብረው እንዲተኙም ወስውሰው ዴሲም ተስማምቶ እየፈጸሙ በነበረበት ሰዓት ባልጠበቀው መልኩ አንገቱን ሸርክታም ትገሏለች። እረፍ። በንጋታውም እንደዛው በደም እንደተጨመላለቀች ወደ ባሏ ኒክ ቤትም አምርታ ኒክም ሲያት እየተደናገጠ በፍጥነት ወደ ሆስፒታል ወስደዋት ሕክምናም ያደርጉላታል። ፖሊሶችም የተለያዩ ጥያቄዎች እየጠየቋት ማመን ያቃታትም መርማሪዋ ሩዋንዳም ኤሚን ለማወጣጣት ብትሞክርም ሳይሳካላት ይቀራል። በኤሚ መመለስ ህዝቡም ደስታውን እየገለጸ ኤሚም እንዳሰበችው ወደ ባሏ ኒክ ቤትም ተመልሳ አብራ ለመኖር ትዘገጃጃለች። ኒክ ግን እውነታውን ለሁሉም ተናገሪ፣ እኔም ከአንቺ ጋር መኖር አልፈልግም፣ እፈታሻለሁ ቢላትም ኤሚ ሆዬ ግን በተረጋጋ መንፈስም ሆና በድጋሚ እሷን ከተዋትና ከፈታት በህዝቡ ዘንድ ሊጠላ እንደሚችልም ትነግሯለች። በቀጣይ ቀናቶችም ኒክ ከጠበቃውና ከመርማሪዋ ሩዋንዳም ጋርም ተገናኝቶ ኤሚ በሰራችው ወንጀል ግዴታ እስር ቤት መግባት አለባት ቢላቸውም እነሱ ግን ምንም አይነት መረጃ ካልተገኘባት መፍትሄ እንደሌለውም ይነግሩታል። ከ7 ሳምንታት በኋላም ለሚዲያ ቃለ መጠይቅ ሊያደርግም እየተዘገጃጀ ኒክም አሁን ላይ ሁሉንም የኤሚን እውነታ ለመናገርም ቆርጦ ቢነሳም ኤሚ ሆዬ ከሱ የዘር ፍሳሽ ወስዳ በውስጧ እንዳራባችና ከሱም እንዳረገዘችም ነግራው መልሳ ወጥመድ ውስጥም ተከቷለች። ይህን የሰማው ኒክም በስሯ እየበገነባት አማራጭ አጥቶ ልክ እንደሚወዳት ሚስቱም እጇን ይዞ ወደ ሚዲያው ሞቶ በቅርቡ ከኤሚ ጋር ወላጆች እንደሚሆኑና አብረው መኖርም እንደሚቀጥሉ ለህዝቡም ይናገራል። በለው። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።